ውድ የዩቲዩብ ተከታታዮች፣ ዛሬ ለየት ባለ ቪዲዮ ነው የመጣሁት። እዚሁ ቤታችሁ ቁጭ ብላችሁ የዛሬ ባህር ዳርን ላስጎበኛችሁ ወድጃለሁኝ። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። Like እና subscribe ማድረጋችሁን አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ባህር ዳርን እስኪ በትንሹ አየት አየት እናድርጋት። ትንሽ ወደ ኋላ መለስ ብለን አንዳንድ ነገር እያወራን እና ያላትን ነገሮች አብረን እናያለን ማለት ነው። ተከታተሉኝ እስከ ቪዲዮ መጨረሻ ድረስ። እሱም ባህር ዳር በ1954 master plan የተሰራላት ከተማ ነች። እንደዛ እንደዛ እያለች ያው በተለያዩ ጊዜ መንግስታቶች ወይም ነገስታቶች በተለዋወጡ ጊዜ መቀመጫነቷን ያው ተፈላጊነቷ እየበዛ ሲሄድ እንደገና በኋላም በ1985 የአማራ ክልል ርዕሰ መዲና በመሆን ተሰየመች ማለት ነው። ባህር ዳር ከባህር ጠለል በላይ 1801 ከፍታ ያላት ከተማ ነች። ከተማዋ ማለት ነው። የዝናብ መጠኗን በአመት 1224 ሚሊ ሜትር እንደሆነ በአመት 1224 ሚሊ ሜትር ነው። የሙቀት መጠኗም ደግሞ ዝቅተኛ 10 ከፍተኛ 26 ይደርሳል ሙቀቷ። ይቺ የምታዩት ባህር ዳር ከተማ ማለት ነው። የሚገርም ነው ግን ከተማዋ በጣም ፈጣን ለውጥ አላት። ያኔ የምትለወጥም ከተማ ነች። አብዛኛው መሬቷ እንደምታዩት ተራራም የለውም። አብዛኛው መሬቷ ሜዳማ ነው። በሜዳ የተሸፈነ ነው፣ ሜዳ ነው እና በጣም ብዙ የብዙ የመንግስት ቢሮዎች የተለያዩ መቀመጫዎች ናት ባህር ዳር። ባህር ዳር በ1992 እስከ 2001 በ2 አመት በ8 አመት አካባቢ 3111 3711 የጋራ መኖሪያ ቤቶች ተገንብተውባታል ማለት ነው። ይቺ ከተማ እንግዲህ ከዞን ከተማ እስከ ክልል መዲና ድረስ የደረሰች ከተማ ናት። በከተማው የተሰሩ አስፋልትና ኮብልስቶን መንገዶች ከ950 ኪሎ ሜትር በላይ ይልቃሉ። የውስጥ ለውስጥ መንገድ ሁሉም አስፋልትና እንትኖች እንዲሁም ዘመናዊ ድልድዮች እንደገና ደግሞ ከባህር ዳር ወደ ደሴ የሚያስወጣ መንገድ አላት። ከባህር ዳር ወደ ደሴ፣ ከባህር ዳር ወደ ጎንደር፣ ሱዳን መተማ፣ ከባህር ዳር አዲስ አበባ በሁለት አማራጭ መንገድ የምትሄድ ማስኬድ ትችላለች ማለት ነው። የሁለት አማራጭ መንገድ ያለናት እንዲሁም ደግሞ international የሆነ ስታዲየም መገኛም ናት። International የሆነ ይሄ የምታዩት ስታዲየሟ international የሆነ ስታዲየም አሪፍና ምርጥ ዘመናዊ የሆነ ስታዲየም ነው። ባህር ዳር እንግዲህ ይችን ትመስላለች። ይኸውና አባይ ከጣና ተለይቶ ጣና ጋር ሳይደባለቅ በዚህ መልኩ ወጥቶ ይሄዳል ማለት ነው። ወደ እንደዚህ በዚህ መልኩ ከከተማ ሲወጣ zigzag ኡን ይጀምራል። Zigzag እያደረገ እንደዚህ ብዙ የምታውቁትን ሀገር እያቆራረጠ ይሄዳል። ባህር ዳር በዚህ መልኩ ናት። በቀጣይ የትኛው ከተማ ታሪክ እናውራ የሚለውን እስኪ እናንተ comment ላይ መከተባችሁን አትርሱ፣ ከትቡልኝ። በእናንተ አስተያየት ደግሞ የትኛው ይሆን የሚለውን ትንበሉ። እናንተ ቤተሰብ ያልሆናችሁ ወገኖች ቤተሰብ መሆናችሁን አትርሱ። Like እና subscribe አድርጉ። ይህ ቻናል እንዲሁም ከዚህ በተጨማሪ ደግሞ የተለያዩ የሀገራችን መልክዓ ምድሮች ያላቸውን ታሪኮች ከማውራት በተጨማሪ በዋናነት ስለ የስራ idea፣ ስራ ቢዝነስ፣ የ business idea የሚለቀቅበት ቻናል ስለሆነ subscribe እያደረጋችሁ ወደኋላም መለስ እያላችሁ የተለቀቁ ቪዲዮዎችን ማየት ትችላላችሁ ማለት ነው። የስራ አሪፍ አሪፍ የሆነ አዋጭ አዋጭ የሆኑ የስራ ቪዲዮዎች አሉ። እነሱን ጋብዛችኋለሁ። እንደ ዛሬ መልካም ቆዩ።